ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ወደ እናንተ እየደረሰ የሚገኘው ዝግጅታችን እንደቀጠለ ይገኛል። ዛሬ ከዚህ ከስቱዲዮ እንግዶችን በመጋበዝ አጭር ቆይታ ልናደርግ ወደናል። እንግዶቻችን የመጡት ከእስራኤል ሀገር ሲሆን በተለይ ደግሞ በአማራ ክልል በተለያዩ አካባቢዎች ተፈናቅለው ክልል ውስጥ የሚገኙ እንዲሁም ደግሞ ድጋፍ የሚያስፈልጋቸው በርካታ ተፈናቃዮች እንደሚገኙ ይታወቃል። እነዚህን ተፈናቃዮች ደግሞ ለመደገፍ በእስራኤል ሀገር የሚገኙ ወገኖቻችን ድጋፍ ማሰባሰባቸው ይታወቃልና ድጋፉን ይዘው ደግሞ እዚህ ድረስ የመጡ እንግዶች ናቸው አስራት ስቱዲዮ ድረስ የተገኙት። እንግዶቼ እንኳን በሰላም መጣችሁ። እስኪ የራሳችሁን አስተዋውቁልኝ።
ደርበው ብርቁ እባላለሁ። የመጣሁት ያው ከእስራኤል ሀገር ነው እንዳልከው።
መልካም።
ካሳሁን መስፍን እባላለሁ። የመጣሁት ከእስራኤል ሀገር ነው እንዳልከው በዚህ በተፈናቃዮች ጉዳይ ባስመለከተ ነው መጣ ነው።
እሺ፣ በጣም አመሰግናለሁ። እንግዲህ በተመልካቾቻችን ስም ማለት ነው። እስራኤል ሀገር በነበራችሁበት ቆይታችሁ ምናልባትም ለተፈናቃዮች ድጋፍ ለማድረግ እንቅስቃሴ እንደነበረና እሱን ድጋፍ በማስተባበር ቆይታ እንዳደረጋችሁ ከቀረጻ በፊት እየነገራችሁ ነበረና እስኪ የነበረው ሂደት ምን ይመስል ነበረ? ባቀዳችሁት ልክስ ድጋፍ ለማሰባሰብ ያደረጋችሁት ጥረት ተሳካ ወይ ከሚለውን ጀምር።
አዎ፣ እንግዲህ እኛ በእስራኤል ሀገር የምንኖር አማራዎችና ቤተ እስራኤል አማራዎች ዞሮ ዞሮ የአማራ ሕዝብ ችግር ችግራችን ነው። በዚህ ችግር የተነሳም እንግዲህ ሳይታሰብ ከሞቀ ቤታቸው ተፈናቅለው በመጠለያ ላይ ስናያቸው ሁላችንም በያለንበት ልባችን ነው የደማው። ከዛ አንጻር ምን ማድረግ አለብን የሚለው ሀሳብ ሲነሳ ያው ያለንን ነገር አስተባብረን የተወሰነ ነገር ማድረግ እንዳለብን ተማምነን ነው ስራው ተሰራ። በተወሰነ ጊዜም ያው 580,613 ሸቄል ብር በዚህ ሀገር ብር ተወጥቶ ያው ያንን ገንዘብ እኛ የምንመጣበት እዛ ቤት ፕሮግራም ስለነበር ያው ይዘን መጥተናል። ሌሎች የገንዘብ ማሰባሰቢያ ፕሮግራሞች ወደ ኋላ እንዳሉ ተረድተናል።
ካቀዳችሁት አኳያስ የተሳካ ነበር ማለት ይቻላል?
በጣም የተሳካ ነው ለማለት ይቻላል። ምክንያቱም ይሄ የገንዘብ ማሰባሰቢያ ፕሮግራም እየተሰራ እያለ በመሀል ደግሞ የአስራት ፕሮግራም ወይም የገንዘብ ማሰባሰብ ፕሮግራም መጥቷል። ከዛ የተነሳ ቢያንስ የአማራ ሕዝብ ችግር የሚፈታው ዞሮ ዞሮ ችግሩን ከስሩ ማድረቅ እንጂ ተፈናቃዮችን ብቻ ማገዝ እንዳልሆነ እናስባለን። ስለዚህ ለጊዜው የአስራትን ፕሮግራምም መታገዝና መረዳት ስላለበት ይሄኛው በዛ ላይ አቁሞ ነው እንጂ ቢቀጥል ኑሮ በርካታ ገንዘብ ይሰባሰብ ነበር ለተፈናቃዮቹ እንጂ ስኬታማ ነው ለማለት ይቻላል በጥቅሉ።
መልካም። እስኪ እንዲያው እስራኤል ሀገር ያሉ አማራ ወገኖቻችን እንቅስቃሴያቸው፣ ህብረታቸው ምን ይመስላል የሚለውን እንመልከት።
አዎ፣ በእስራኤል ሀገር የምንገኝ ትውልደ ኢትዮጵያውያን ቤተ እስራኤላውያን በጣም በሀገራችን ጉዳይ ላይ ከፍተኛ ትኩረት ሰጥተን ነው የምንንቀሳቀስ። በተፈናቃዮች ብቻ ዙሪያ ሳይሆን በተለያዩ በነበሩት ችግሮች ጉዳይም ያው እንታገል ነበር። ታጋዮች ነን ማለት እንችላለን። እዛ በነበረው የነጻነት ትግልም አስተዋጽኦ እናደርጋለን። አሁን በዚህ በተፈናቃዮች አቶ ዳረቦ እንደገለጸው በአጭር ጊዜ ውስጥ ይህን የጠቀሰውን ገንዘብ አሰባስበን ተሎ ክረምቱ ሳይገባ ለመድረስ ብለን መጣነ። ህዝቡም በቀጣይ ድጋፉን እያደረገ ነው። ስለ ሀገሩ የሚቆረቆር ህዝብ ነው። ስለ ሀገሩ የሚያስብ ነው። በማንኛውም ችግር ውስጥ ካሁን በፊትም ሲደግፍ የቆየ ህዝብ ነው። እንደነ ጣና የመሰለ በተለያዩ ነገሮች እየደገፈ የሚገኝ ህዝብ ነው። በጣም ተቆርቋሪና አሳቢ ህዝብ ነው እዛ ያለው።
እንደው እስራኤል ሀገር አሁን አማራዎች ማህበር አላቸው። አሁን በተለያዩ ሀገራት እንደ አዲስ በአሜሪካ፣ በእንግሊዝ፣ በተለያዩ ሀገራት የአማራ ማህበራት ሲመሰረቱ ይስተዋላል እና እንዴት ነው እስራኤል ላይ የአማራ ማህበራት አሉ? በአንድ የመሰባሰቡ ነገር እንዴት ነው?
አዎ፣ እንግዲህ እንዲያው በየትኛውም ዓለም ላይ ካለው በጥቅሉ የአማራን ህዝብ ስነ ልቦና፣ የአማራን ህዝብ ወግና ባህል ይዞ ያለው እስራኤል ሀገር ነው ያለው ማለት ይቻላል። እንደ አንድ አማራ ሆኖ ለመቆም ያው ህወሓት ሲያደርግ ከነበረው ፖለቲካ አንጻር አንዱ ነን አልቆየንም። አሁን አሁን ግን ጊዜው በራሱ ችግሩም ራሱ እያሰባሰበን በርካታ ድርጅቶች ቢኖሩም ግን አንድ አማራ የሆነ አስተሳሰብ እንዳላቸው እናስባለን። ይህንን ነገር ወደዚህ ለማምጣት ግን እንግዲህ አሁን ስራዎች እየተሰሩ የአስራትም ሚዲያ መቋቋሙ የተሻለ አማራዊ አንድነት ስለሚያጠናክር የበለጠ ወደፊት እንደሚሆን ተስፋ እናደርጋለን።
እንደው ወደ አማራ ክልል ተፈናቃዮች ወዳሉበት አካባቢም ጎራ እንዳላችሁ ነግራችሁ ነበር እና በሄዳችሁበት ወቅት የታዘባችሁት ነገር፣ ስለ ክልሉ አጠቃላይ ሁኔታ፣ ስለ ተፈናቃዮች ሁኔታ የሰማችሁት ያያችሁት ነገር ምንድን ነው? እስኪ እንግለጹልኝ።
መልካም፣ እንግዲህ በክልሉ በጎንደርም በባህር ዳርም ተንቀሳቅሰን በዛ አካባቢ በተዋቀረው ኮሚቴ ለድርቅ መከላከያና የአደጋ መከላከያ ኮሚቴዎች አግኝተን በተደጋጋሚ ተወያይተናል። ያለውን ችግሩም በዝርዝር ያው ተመልክተናል። በእነሱ ሪፖርቱም ቀርቦልና እንግዲህ በርካታ ኃላፊዎችን አግኝተን ተገንዝበናል። በተለይ ያለው ሁኔታ በጣም አሳሳቢ ጉዳይ ነው። እንግዲህ ሌሎቹም ይህን እርዳታ መለገስ እንደሚያስፈልግ፣ የተፈናቀሉትን ወደ ቤታቸው ለመመለስ የሚደረገው ጥረትም ያው በክልሉ መንግስት ተጠናክሮ እየተሰራ እንደሆነ አይተናል። ቤቶችም ተገንብተው ሰዎች እየተመለሱ ነው። ችግሩ ቅድም እንዳለው ከስሩ ያለውን መሰረታዊ ችግር ካልተቀረፈ እርግጥ ይሄ ጊዜያዊ ነው፣ ግን ያለው ፖለቲካዊ ችግር መቀረፍ እንዳለበት ነው የተገነዘብ ነው።
አቶ ደርበው ተጨማሪ ካለዎት?
አዎ፣ እንግዲህ በመሰረቱ ተፈናቃዮች በምን መልክ አሉ የሚለው ሲጀመር እነዚህ ተፈናቃዮች ሆን ተብሎ በሰው ሰራሽ ችግር ነው የተፈናቀሉት። አሁንም ቢሆን ችግሩ በተገቢው መንገድ እንዳይስተካከል አሉታዊ የሆነ ነገር እንዳለም አይተናል። ዞሮ ዞሮ ግን እኛ ያመጣነውን ገንዘብ ለታሰበ ቦታ ለማድረስ ለሰጠው አካል ደግሞ መረጋገጫ ማየት ስለሚፈልግ እንግዲህ በተቻለ መጠን ኮሚቴውን አግኝተን በዛ በኮሚቴው አማካኝነት ገንዘቡን ስናስረክብ የጎደሉ ነገሮች እንዳሉ፣ በተለይ የእንጨት አቅርቦት አለ። መስማርን ቆርቆሮን መንግስትና አንዳንድ ግለሰቦች እያደረሱ ስለሆነ ባህር ዛፉን ግን ከየቀበሌው ከየሰው ይመጣል በሚል የባህር ዛፍ እጥረት አለ የሚል ሰምተን ስለነበር ይህ ነገር ትኩረት ቢሰጥበት ብለን ሀሳቡን እንደ ሀሳብ ሰጥተን ገንዘቡን ግን ያው ሰጥተናል። ዙሮ ዙሮ የአማራ ሕዝብ ችግር ከስሩ ተነቅሎ መፍትሄ ካልመጣለት እንግዲህ የሚሆን ነገር ስለሌለ ያው ወደፊትም ትግል ይጠይቃል።
መልካም። እንደው ከተፈናቃዮች ወጣ ስንል ምናልባት ለአስራትም ድጋፍ በማድረግ በኩል ከሀገር ውስጥ ካሉት ወገኖቻችን በዘለለ መልኩ ባህር ማዶ ያሉት ዲያስፖራዎች ወገኖቻችንም በጣም ድጋፍ ነው የሚያደርጉትና በእነሱ ትግል ነው የተቋቋመ ማለት ይቻላልና ስለ አስራት እንደው ምን ትላላችሁ? እዛ እስራኤል ሀገር ያለው ማህበረሰብስ ስለ አስራት በአሁኑ ሰዓት ያለው እይታ ምንድን ነው? እስካሁን በሰራናቸው ስራዎች ዙሪያ እንዲሁም ደግሞ ቀጣይ ልንሰራቸው የሚገቡ ነገሮች ካሉ ብትጠቁሙን። ከዚህ በተጨማሪ ደግሞ ምናልባት ህዝቡ ሚዲያውን እንዴት ይጠቀምበት፣ እንዴት ይደግፈው፣ እንዴት ያሳድገው የሚለውን ደግሞ እስኪ ግለጹልኝ።
እንግዲህ አስራት ሚዲያ በዚህ ጊዜ መምጣቱ እንዲያውም ዘግይቷል ነው ብለን የምናምነው። ስለዚህ አስራትን ማገዝ ማጠናከር ማለት በተለይ አሁን ላይ ሆነን ስናየው የአማራ ሕዝብ አቅሙን ማን አሟጥጦ ሲወስደው እንደነበረ በአንድነት ስም እሳት ላይ የነበረው አቅማችን ይታወቃል። አሁን እሳት ምን ላይ እንዳለ እናውቃለን። ስለዚህ አስራት በጥሩ ጊዜ ላይ ወሳኝ በሆነ የድል ምዕራፍ ላይ የምንገኝበት፣ አማራም እንደ አማራ ተሸማቆ አንገቱን ደፍቶ የሚኖርበት ሳይሆን በተወሰነ መልኩ ብቻ ሳይሆን በአስተማማኝ በነጻነት ራሱን እያደራጀ ባለበት ላይ መቋቋሙ በጣም ጥሩ ነው። ነገር ግን ይሄ ያደረስንበት ነገር በጣም ሳያሞካሸን መስራት የምንችለውን ስራ ለመስራት አስራት ሚዲያ ያስፈልጋል። በአገር ቤት እንግዲህ ይሄ ለውጥም የመጣው በፋኖቻችን ነው። ፋኖቻችን ሆነ እንግዲህ አብንንም ወይም አዴፓም ለውጥ ፈላጊው ለአማራ ሕዝብ እንደ አንዱ ሆኖ የአማራን ሕዝብ ችግር መፍታት በሚያስችልበት ዙሪያ አስራት ሚዲያ ገለልተኛ ሆኖ መስራቱና ሊሰራ እንደሚችል ተስፋ ስለጣልንበት የመርዳቱ፣ የማገዙ፣ የማጠናከሩ ጉዳይ ከአማራ ብቻ ሳይሆን ኢትዮጵያን ከሚወድ አካልም ለአስራት ቢያግዝ የተሻለ ነው ብዬ ነው የማስበው።
እንደው እስራኤል ሀገር ያለው ማህበረሰብ ለአስራት ያለው እይታ ምንድን ነው?
አዎ፣ እንግዲህ እስራኤል ሀገር ያለው ህብረተሰብ ቅድም እንደጠቀስኩት በጣም መርዳት የሚችል ህዝብ ነው። አስራት ማቋቋሙንም በደስታ ነው የተቀበለው። ለዚህም የመጀመሪያ የገቢ ማሰባሰቢያ ከአንድ ወር በፊት አድርገናል እኛ ከመምጣታችን በፊት። ስለዚህ ይህ ገቢ ማሰባሰቢያ ከፊሉንም በጨረታ መልክ የተዋጣውን እኛም አመተን እዚህ ያው ለግሰናል። ከዛ ቀጣይም እርዳታ ለማድረግ ፈቃደኛ ነው። ከሚዲያ አስራትን ነው የሚፈልግ የእስራኤል ሀገር ህዝብ፣ ቤተ እስራኤላውያኑ እዛ የሚኖረው ህዝብ። በዚህ ወራቶች ውስጥ ራሱ አስራት የሰራው ስራ በጣም የሚደነቅና የሚበረታታ ነው። ተደማጭነቱም ከፍተኛ ሆኗል። እዛ ሀገር የሚኖረው ህዝብ እየተከታተለ በተለያዩ ሚዲያዎች እየገባ እየተከታተለው ነው የሚገኝ። የምታቀርቡት መረጃዎችም በጣም አማራዊ፣ በጣም ወርዳችሁ ከታች ህብረተሰቡ ጋር በመድረስ በተለይ ወደ ሰሜን ሸዋ አካባቢ በነበረው ነገር ያዘገባችሁት ሁላ በጣም አስፈላጊ ነው። እሱን ነገር በመመልከት አስራት ሚዲያ መደገፍ አለበት ብሎ የሚያምን ነው። ስለዚህም አሁን ይህን ማህበር ከዛ ሰብ እዛ ያለውን አጠናክረን ድጋፉን እንዲቀጥል እኛም ጥረት እናደርጋለን። አሁን ስንመለስ ይህን ነገርም ህዝቡን ለማሰባሰብና እንደው በወራዊ እንትን ሆኖ አባል ሆኖ እንዲደግፍ እናጠናክራለን ብለን እናስባለን።
እንደው የአስራት አባላት እስካሁን ከሰሩት ስራ አኳያና ቀጣይ ምን ላይ ትኩረት ያድርግ ከሚለው እንግዲህ ከተመልካቾቻችን ባሻገር እናንተ ድጋፍ የምታደርጉ ወገኖቻችን ደግሞ አስተያየት የምትሰጡን ነገር የጀርባ አጥንታችን ነው ለእኛ የሚሆነውና ቀጣይ ትኩረታችን ምን ላይ ይሁን የሚለውን እንደ ጋዜጠኛም ብትሰጡን ደስ ይለኛል።
አዎ እንግዲህ በመሰረቱ የአስራት ሚዲያ መስራት የሚችለውን ስራ ይሰራል ከተባለ እንግዲህ ከአድማጩ ከተመልካቹም ገንቢ ሀሳብ ማግኘት እንዳለበት እናምናለን። እኛ አሁን እስራኤል ሀገር ባሉ አማራዎችና ቤተ እስራኤሎች አማራዎች ዙሪያ ነው እንግዲህ ሀሳብ ለመስጠት የምንችለው። ከዛ ያለው እንግዲህ ቤተ እስራኤል አማራ ማንነቱ ከዚህ ስለሆነ ከዚህ ያለው ሲጎዳ አብሮ እየተጎዳ ሲቆስልም እየቆሰለ መሆን በሚችለው ሁሉ አብሮ ሲያደርግ ነው የነበረ። ነገር ግን የቤተ እስራኤሉ ከዚህ ታሪካዊ መካነ መቃብር አሏቸው። ስለዚህ እነዛ ታሪካዊ መቃብሮች እንዲጠበቁ ትውልዱን ቢያንስ ሊያገናኙ የሚችሉ ቀጣዩ ትውልድ ሲመጣ የአባቶቻቸውን ርስትና ጉልቶች እንዲሁም መካነ መቃብሮች እንዲጠበቁ አስራት በዙሪያ በየቀበሌው በምኑም ወርዶ ሲሰራ ይህንን ነገር ቢሰራ የተሻለ ነው ብለን እናምናለን። ሌላው ግን እንግዲህ የምትሰሩት ስራ ከተመሰራችሁበት ጊዜ አንጻር በጣም ጥሩና ይበል የሚባል ነው። ቀጣይ ግን ረጅም ስራ ደግሞ እንዳለ ስለምናምን እንግዲህ ሰፋ ያለ ጊዜ እንደሚጠብቃችሁ እናምናለን።
ተጨማሪ ካለው ትርስ?
አዎ እሱ እንደጠቀሰው እንግዲህ አሁን ቅድም እንዳልኩት አስራት በዚህ አጭር ጊዜ ውስጥ ጥሩ ስራዎችን ሰርቷል። መስራት ያለባቸው ነገሮች ከዛ ካለውን ህብረተሰብ ጋር ለማገናኘት ጥረት ማድረግ አለብን። ከዛ ጋር ከሆኑ ባለሙያዎች ጋራ የዛን ህብረተሰብ ባህሉን ምኑንም ያው እናንተ እንድታንጸባርቁለት እንድትሰሩ፣ ከዚህም ደግሞ ቅዱስ እንደጠቀሰው መካነ መቃብር አለ። እስራኤላውያን ብዙ ሺህ ዓመት የኖሩባት ሀገር ናት። ይቺ ሁለተኛ ሀገራቸው ናቸው። ተከብሮ እንዲኖር ይፈልጋሉ። እነዚህም ደግሞ ያው በእናንተ ውስጥ እንዲዘገቡ ወይም ደግሞ እንዲዳሰሱ እንፈልጋለን።
እሺ፣ በጣም አመሰግናለሁ። በተጨማሪ ግን ምናልባት ለተመልካቾቻችን ለሰፊው ህዝባችን በአጠቃላይ ቀረ የምትሉት መልእክት ከተፈናቃዮች አኳያ ሀገሪቱ አሁን ካለችበት ነባራዊ ሁኔታ አኳያ ቀረ የምትሉት መልእክት ካለ እድል ልስጣችሁ።
እኔ እንግዲህ የመጨረሻ ቀረብ የምለው ነገር በዚህ አጋጣሚ የአስራት ሚዲያ ፕሮግራም በተዘጋጀበት ሰዓት የአማራ ሚዲያ ማዕከል ህዝብ በፊት እንዳደረግነው ሁሉ ለአስራት ሚዲያም የአማራ ግብረ ኃይል በእስራኤል ፕሮግራም አዘጋጅቶ ገንዘብ ተሰባስቧል። ከዛ ውስጥ የጨረታውን ገንዘብ እኛም በዚህ አጋጣሚ ይዘነው መጥተን ስለነበረ ገንዘቡንም ያስገባን መሆኑን $5,000 ወይም 194,000 ብር ለአስራት አስገብተናል። ይህም እንዲታወቅ በሀገሪቷ ውስጥ ያለው ነገር ምንም ቢሆን ይሻላል የሚባለው ግን አሁንም ቢሆን ሀገራችን በተለይም የአማራ ሕዝብ ችግር ገና ከስሩ ብቻ ሳይሆን ትንሽም ቢሆን መፍትሄ እንዳላገኘ እንረዳለን። አገሪቷንም ስናያት እንዲያው በእግዚአብሔር ቃል ኪዳን ካልሆነ በስተቀር ዜጎች ውለው የሚገቡባት ሁኔታ እየታየኝ አይደለም። በተለይም ኢትዮጵያዊ የሆነ ኃይል እስኪመጣ ድረስ አማራው ራሱን ችሎ አጠናክሮ ኃይሉን እንዲታገል የአማራን አንድነት ለማሟሸሽ በአንድነት ስም የሚደረገውን እንቅስቃሴ ፈጽሞ አማራዊ በሆነ አስተሳሰብ በመቃወም መጀመሪያ ህልውናውን ማስከበር እንዳለበት ዛሬ እንግዲህ የነ ጀዋር እንቅስቃሴ ምን እየሆነ እንዳለ በእነ እስክንድር ነጋ ላይ የሚደረገው ወከባ ለመጀመሪያ ኢትዮጵያዊነትን እንደ ኢትዮጵያዊ ለማጥፋት ሲቀጥል ደግሞ አማራን እንደ አማራ ለማጥፋትም እንደሆነ አጠቃላይ ከህወሓት ጋር በቀጥታም በተዘዋዋሪ ያልተቀደሰ ጋብቻ ፈጽሞ እያደረጉት ያለ ስራ እንደሆነ አድርገን ስለምንረዳ ጠንክሮ መታገልና አማራ እንደ አንድ አማራ ሆኖ ፕሮፌሰር አስራት ወልደየስ የሞቱበትን ዓላማ ለማሳካት እንግዲህ ቆርጠን መነሳትና መታገል እንዳለብን በውጭ ያለው አማራም ቢሆን ዘላለም ከመቆዝመና ከማልቀስ እየተካሄደ ያለውን ትግል አንዴና ለመጨረሻ እንደው መፍትሄ ቢበጅለት የተሻለ ነው ብዬ ነው የማስበው።
እሺ፣ አመሰግናለሁ። አቶ ካሳሁን ተጨማሪ ይኖሮታል?
አይ እንግዲህ እሱ አጠቃሎታል። ያው የምጨምረው ነገር ቢኖር እንግዲህ በእስራኤል ሀገር የምንኖር ቤተ እስራኤላውያን ትውልደ ኢትዮጵያውያን በዚህ በጀመርነው ስራችን ተጠናክረን እንድንቀጥል ይህን ነው ማሳሰብ እንፈልገው። አመሰግናለሁ።
እሺ፣ በጣም አመሰግናለሁ። ተመልካቾቻችን፣ ከእስራኤል ሀገር እንግዲህ ለአማራ ተፈናቃዮች ድጋፍ በማሰባሰብ እዚህ አዲስ አበባ ከሚገኘው ስቱዲዮአችን ድረስ በመገኘት በእንግድነት ተጋብዘው አጭር ቆይታ ያደረግነው ከአቶ ደርበው ብርቁና ከአቶ ካሳሁን መስፍን ጋር ነበረ። እጅግ እናመሰግናለን። በባህር ማዶ በሀገር ውስጥም በሀገር ውጭም የምትከታተሉን ተመልካቾቻችን ሁሌም አስራት ከእናንተ ጋር ነው። አስራት እንግዲህ ድምፅ ላጡ ወገኖቻችን ድምፅ እየሆነ የሚቀጥል ሚዲያ ነው። ሀገር ውጭም ብትሆኑ እንግዲህ በሳተላይታችን አማካኝነት እንገናኛለን ማለት ነው። ለነበረን ቆይታ እጅግ አመሰግናለሁ። ግንኙነታችን ተጠናክሮ እንደሚቀጥል ተስፋ አድርጋለሁ።
አመሰግናለን።